ሰላም ጤና ይስጥልን ውድ የኢትዮጲስ ሚዲያ ተከታታዮች፣ ከዕለቱ ዜናዎች ጋር ቤተልሔም አሻግሬ ነኝ። የአዲስ አበባ ወጣቶች የጠሩት ሰልፍ ፖሊስ እውቅና የለውም ማለቱን እንደማይቀበሉ መግለጻቸው፣ የሐዋሳ ከተማ ነዋሪዎች በኤጄቶ ስም የሚንቀሳቀሱ ወጣቶች ስጋት እንደሆኑባቸው፣ በራይድ የትራንስፖርት አገልግሎት የሚሰጡ የመኪና ባለቤቶች ራሳቸውን እንዳይሾፍሩ በመደረጉ ክስ ሊመሰርቱ መሆኑንና የአዲስ አበባ ነዋሪዎች የላብራቶሪ አገልግሎት አለመሟላት ለተጨማሪ ወጪና እንግልት ዳርጎናል ማለታቸው የዕለቱ ዜናዎቻችን ናቸው። አብራችሁን ቆዩ። በጸረ ለውጥ ኃይሎች ሴራ አንድነታችን አይሸረሸርም በሚል የፊታችን እሁድ ታህሳስ 7 ቀን 2011 ዓ.ም የተጠራው ሰላማዊ ሰልፍ ፖሊስ እውቅና የለውም ማለቱን የአዲስ አበባ ወጣቶች እንደማይቀበሉት ገልጸዋል። ባለፈው ስርዓት የሰብአዊ መብት ጥሰትና በሙስና ወንጀል የተጠረጠሩ ግለሰቦች በህገ መንግስት ይከበር ሽፋን ወንጀለኞችን አትንኩብን የሚሉ ሰልፎች መካሄዳቸውን ተከትሎ የአዲስ አበባ ወጣቶች ህገ መንግስቱ እንዲከበር አሰቃቂ የሰብአዊ መብት ጥሰት የፈጸሙና በከፍተኛ የሙስና ወንጀል የተጠረጠሩ አመራሮች እንዲጠየቁ ለመጠየቅ ሰልፍ እንደሚወጡ አስተባባሪዎቹ ገልጸዋል። አስተባባሪዎቹ ሰልፉን በተመለከተ ቀደም ብለው ለአዲስ አበባ ከተማ መስተዳደር ያሳወቁ ሲሆን በአሁኑ ወቅት በሀገራችን በየአቅጣጫው የሚከሰቱ የብሔር ግጭቶችንና ረብሻዎች እንዲፈጸሙ የሚያደርጉ ኃይሎች በህግ እንዲጠየቁና መንግስት መውሰድ የጀመረውን እርምጃ እንዲቀጥል የታሰበ ነው ብለዋል። ኤጄቶ በሚል በሲዳማ ወጣቶች ስም የተደራጁ ኃይሎች የአካባቢውን ነዋሪ እያዋከቡ ነው ሲሉ ነዋሪዎቹ ምሬታቸውን ገለጹ። ሰሞኑን በመኪና አደጋ ሕይወታቸውን ያጡ አምስት የሲዳማ ወጣቶችን ሀዘን ከመግለጽ ጋር ተያይዞ የከተማዋ ትምህርት ቤቶችና የመንግስት መስሪያ ቤቶች ስራ እንዲያቆሙ በኤጄቶ ስም የሚንቀሳቀሱ ኃይሎች በማስገደዳቸው ከተማዋ ውጥረት ውስጥ መግባቷን የከተማዋ ነዋሪዎች ተናግረዋል። ነዋሪዎቹ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው ለውጥ እንቅስቃሴ ለሐዋሳ ነዋሪ ስጋትና ፍርሃትን ይዞብን መጥቷል፣ ከተማዋ የኛ ናት በሚል አንዳንድ ወገኖች የተነሳ ወጥቶ በሰላም መግባት አስቸጋሪ የሆነ ነው ሲሉ ቅሬታቸውን አሰምተዋል። በኤጄቶ ስም በተከፈተ የማህበራዊ ድረገጽ ላይ በኤጄቶ ስም እየተፈጸመ ያለውን ረብሻና አድማ የሚያወግዝ መልእክት ተላልፏል። ከኤጄቶ እውቅና ውጪ ረብሻዎች፣ አድማዎችና ትንኮሳዎች እንዲፈጸም የሚያደርጉ ኃይሎች የኤጄቶን ጥያቄ አቅጣጫ ለማሳት ነው ሲሉ በገጹ ላይ አስፍረዋል። በተያያዘ ዜና ከ500 በላይ የሚሆኑ የማረቆ ብሔረሰብ አባላት ትላንት ታህሳስ 3 ቀን 2011 ዓመተ ምህረት በሐዋሳ ከተማ የክልሉ ርዕሰ መስተዳደር ቢሮ ፊት ለፊት በመገኘት ብሔር ተኮር ጥቃት ይቁም በማለት ድምጻቸውን አሰምተዋል። በራይድ የትራንስፖርት አገልግሎት የሚሰጡ የመኪና ባለቤቶች ራሳቸው እንዳይሾፍሩ በመደረጉ ክስ ሊመሰርቱ መሆኑን ገለጹ። ከሃይብሪድ ዲዛይን ጋር ተጣምረው የራይድ ትራንስፖርት አገልግሎት በመስጠት ላይ የሚገኙና በፈቃድ ቁጥር 712 የተመዘገቡ የኮድ 3 የተሽከርካሪ ባለቤቶች ፈቃዳቸውን ወደ አዲሱ 85 112 እንዲቀይሩ የተገደዱ መሆኑን አስታውቀዋል። በፈቃድ ቁጥር 712 መሰረት የተሽከርካሪው ባለቤት ተሽከርካሪውን ባለቤቱ እየሾፈረ ለትራንስፖርት አገልግሎት ማከራየት ይችላል። በአዲሱ ፈቃድ ቁጥር 85 112 እንዲቀየር ሲደረግ ግን ተሽከርካሪውን አሳልፈው ለሶስተኛ ወገን መስጠት እንጂ ባለቤቶች ሾፌር ሆነው እንዳይሰሩ ያግዳቸዋል። ይህም መስራት እየፈለጉ ሕጉ ስለማይፈቅድ ብቻ ስራ ፈተው ለሌላ ሰው የስራ እድል እንዲፈጥሩ የሚያደርግ መሆኑን ተወካዮቻቸው ታህሳስ 3 ቀን 2011 ዓ.ም በሰጡት ጋዜጣዊ መግለጫ አስታውቀዋል። ይሁንና 210 ተሽከርካሪዎች ፈቃዳቸውን ወደ አዲሱ ቁጥር 85 112 እንደቀየሩ ታውቋል። ጉዳዩ በአንድ ሳምንት ጊዜ ውስጥ አፋጣኝ ምላሽ የማይሰጠው ከሆነ የሁከት ይታገድልን ጥያቄ በሕግ እንደሚያቀርቡ ተወካዮቹ ገልጸዋል። የአዲስ አበባ ከተማ ትራንስፖርት ባለስልጣን በበኩሉ ማንኛውም የኮድ 3 ተሽከርካሪ በትራንስፖርት እንዲሰማራ የሚፈቅድ ሕግ አለመኖሩን በመጥቀስ ተግባሩ መቆም ያለበት መሆኑን ገልጸዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ዋና ፕሮቮስት ዶክተር ወንድማገኝ ገዛኸኝ እንዳሉት ሆስፒታሉ 104 የላቦራቶሪ አይነቶች አገልግሎት መስጠት ሲገባው የላቦራቶሪ መሳሪያዎች ግዢ በወቅቱ ባለመፈጸሙ 6 ላቦራቶሪዎች አገልግሎት እየሰጡ አይደሉም አሉ። በጥቁር አንበሳ ሪፈራል ሆስፒታል 138 የላቦራቶሪ ናሙናዎችን አገልግሎት መስጠት ሲገባው 76ቱን ብቻ በውስጥ በመስጠት 15 ናሙናዎችን ፓስተር በመላክና 47 አይነት የላቦራቶሪ ናሙናዎችን ህሙማኑ በውጭ የጤና ተቋማት እንዲያሰሩ መገደዳቸው ገልጿል። የየካቲት 12 ሆስፒታል ታካሚዎች በበኩላቸው እንደገለጹት በሆስፒታሉ ተመላላሽ ታካሚ ቢሆኑም አብዛኛውን የላብራቶሪ ምርመራ ከሆስፒታሉ ውጪ እንዲያሰሩ በመደረጋቸው ለግል የሕክምና ተቋማት ከፍተኛ ገንዘብ ለመክፈል መገደዳቸውን ተናግረዋል። እንደ ታካሚዎቹ ገለጻ የላብራቶሪ ምርመራዎች በግል ሕክምና ተቋም እንዲያሰሩና የደም ናሙና መውሰጃ እቃዎችና ጓንትን ሳይቀር የለም እንደሚባሉ ገልጸዋል። ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።